እንግዲህ ያው በተከታታይ የተለያየ ሀሳቦችን እያነሳን እየተጫወትን ነው። ዛሬ ደግሞ ስለ አባትነትና ስለ ልጅነት እናነሳና በዚህ ሀሳብ ላይ በተከታታይ የምናነሳ ይሆናል። ኢየሱስ ክርስቶስ በመጥቶ በምድር ላይ introduce ካደረገው ካስተዋወቀው ነገር አንዱ ምንድን ነው ብዬ ብጠይቅ የእግዚአብሔርን ምንነቱን ነው። ለምሳሌ በብሉይ ኪዳን እግዚአብሔር በተለያየ መንገድ ታውቋል፣ በተለያየ ስሞች ታውቋል። እውነተኛ አምላክ መሆኑ፣ ያህዌ መሆኑን እግዚአብሔር ገልጧል ወይም አስተዋውቋል። ከአብርሃም ጀምሮ በተጓዘበት ጉዞ በየአንዳንዱ የአባቶች ሕይወት ውስጥ እግዚአብሔር ከነሱ ጋር ባለው journey የገለጠላቸው ስም፣ ያሳወቃቸው ስም፣ ያሳወቃቸው ማንነት የታወቀ። ያው ስም ስንል ማንነት ሊሆን ይችላል፣ character ሊሆን ይችላል፣ ምንድነው ባህሪውን ሊሆን ይችላል፣ ወይም አደራረጉን አሰራሩ ሊሆን ይችላል። ጠቅላላ ማንነቱን በሚገልጥ መልኩ በተለያየ መልክ ተገልጦላቸዋል። ለምሳሌ ሙሴ አንድ ጥያቄ ጠይቆ ነበር። ማን ላከኝ ልበል ብሎ በጠየቀበት ጊዜ ማን ላከኝ ስሙስ ማን ነው ቢሉኝ ምን ልበል ብሎ የስም የማንነት ጥያቄ አንስቷል። ምክንያቱም አንድ መልእክተኛ ሲላክ ወደ ተላከበት ቦታ ሲደርስ ላኪው ማን እንደሆነ መታወቅ ስላለበት በትክክል መገለጥ ስላለበት ጠይቋል። እና ያው የመለሰው መልስ እግዚአብሔር አንድና አንድ ነገር ነው የመለሰለት። እኔ እኔ ነኝ ልኮኛል በላቸው ብሎ እንዳለ መጽሐፍ ቅዱስ ያሳየናል፣ ወይም መጽሐፍ ቅዱስ ይህንን ይነግረናል። ስለዚህ ጌታችንም መድኃኒታችን ኢየሱስ ክርስቶስም መጥቶ ተልኬ ነው የመጣሁት ይለናል። ተልኬ ነው የመጣሁት የላከኝ አለ ይላል። እና ስለላከው ሰው ወይም ደግሞ ስለላከው ማንነት ሲናገር የገለጠው ስም ወይ ያህዌ የሚል ስም አይደለም የነገረን፣ ወይም እኛ ያው ምንድነው በውል ስም ወይም በምንጠራበት እግዚአብሔር ብለን ወይም አምላክ በምንለው ስም አይደለም የነገረን። የነገረን አንድ ነገር ብሎ ነው introduce ሲያደርገን የነበረው፣ ሲያስተዋውቀን የነበረው ምን ብሎ ነበር? አባት ብሎ ነበር። ምናልባት ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ደቀ መዛሙርቶቹ ጸሎት አስተምረን ባሉት ጊዜ፣ እንዴት መጸለይ እንዳለባቸው ንገረን ባሉት ጊዜ ያለው አንድ ነገር ነው፣ በሰማይ የምትኖር አባታችን ሆይ። ስለዚህ በሰማይ የሚኖረው ይሄ በከፍታ የሚኖረው ማን ነው? አባት አባት ብሎ ነው introduce ያደረገላቸው። ብዙዎቹ ምሳሌዎች ኢየሱስ ክርስቶስ ሲነግራቸው በአንዳች ነገር አትጨነቁ፣ አትታወኩ ብሎ የሰማይ አባታችሁ ይመግባችኋል። ስለዚህ ኢየሱስ ክርስቶስ የመጣው ሊያብራራልን የመጣው ሊተርክልን የመጣው ስለ አባት ነው ማለት ነው። እና ከየት መጣህም ሲባል የሚናገረው ነገር ከአባት ዘንድ ተልኬ መጥቻለሁ፣ ከአባቴ ወጥቼ መጥቻለሁ፣ ከአባት ነው የሚለው። ስለዚህ ከአባት ስለመውጣት፣ ከአባት ስለመገኘት፣ በአባት ስለመላክ እና አባትን ስለመግለጥ ነው። ለዚህም ነው ዮሐንስም ሲነግረን ደግሞ እግዚአብሔርን ያየው አንድ ስንኳን የለም፣ አምላክን ያየው አምላክን የተመለከተው አንድም ስንኳን የለም። በእቅፉ ያለው አንድዬ ልጁ ተረከ። ማለት ልጁንም ሲያስቀምጥልን ልጁ ብሎ ነው የሚያስቀምጥልን፣ እሱንም አባት ብሎ ነው የሚያስቀምጥልን። ስለዚህ ወገኖች ሆይ አሁን ስለ እግዚአብሔር ያለን እውቀት፣ ስለ እግዚአብሔር ያለን መረጃ እግዚአብሔርን ምን ብለን ነው የምናውቀው? ምን ብለን ነው የምንጠራው? በተለይ በዚህ በአዲስ ኪዳን እግዚአብሔርን ምን ብለን ነው እየጠራን ያለ ነው? መቼም አሁን እግዚአብሔር ሁላችንም በ common consensus እግዚአብሔር ስንል ብለን ስንጠራ ስለ አንድ divine being እያወራን እንደሆነ ይገባናል። ልዩነቱ የሚመጣው አሁን እግዚአብሔር በሚለው አይደለም። ይሄ divine being ማን ነው? ይሄ divine being character ኡ ምንድን ነው? ይሄ divine being ከሰው ጋር ያለው relationship ምን ይመስላል? ይሄ divine being እኛን ወደዚህ ለምን አመጣን? እና እንዲህና እንዲህ የመሳሰሉ ጥያቄዎች ሲነሳ ነው እንግዲህ አንዱ ከአንዱ ልዩነት የሚፈጠረው ወይም ደግሞ ቴዎሎጂ የምንለው ነገር arise የሚያደርገው። ከዛ ውጭ አሁን ኢየሱስ ክርስቶስ መጥቶ ግን ሊያስተዋውቀን ሊገልጥልን የመጣው አንድ ነገር ነው። ምንድን ነው ሊገልጥልን የመጣው? የገለጠበት ምክንያቱም ኢየሱስ ክርስቶስ እንደዚህ ብሏል፣ ተከተሉኝ ብሏል፣ follow me ብሏል አለ። ስንከተል መቼም ኢየሱስ ክርስቶስን ስንከተል አንደኛ ምንድን ነው አካሄዱን እናያለን፣ እምነቱን እንመለከታለን እና ምንድነው ሊወስደን ሊያደርሰን ወደፈለገበት። ምክንያቱም አንድ አስከታይ አስከትሎ የሆነ ቦታ ነው ሊያደርሰን የሚገባውና የት ሊያደርሰን ነው የምንከተለው? ለምንድን ነው የምንከተለው አይደለ? ለምን እንደምንከተለው ሲነግረን እሱም ነግሮናል። እኔ ብቻ ነኝ እውነተኛ መንገድ፣ እኔ ብቻ ነኝ ሕይወት፣ እኔ ብቻ ነኝ እውነት፣ ወዴት ማደርስ? ወደ አባት ወደ አብ ማደርስ አይደለ? ወደ ምንጭ፣ ወደ መነሻ፣ ወደ መገኛ እማደርስ። ያው አባት ስንል እንግዲህ አባት የሚለውን እሳቤ ምንጭ ማለታችን ነው፣ መገኛ ማለታችን ነው አይደለ? እንደሱ ብለን ማውራታችን ነው። እና ወደዚህ ምንጭ ምክንያቱም እኛ የጠፋ ነው የሰው ልጅ የጠፋው የሰው ልጅ የተሰወረው ልበል የተሸሸገው የተደበቀው ወይም የተደበቀበት ነገር አንድና አንድ ነገር ነው። እግዚአብሔር አባቱ መሆኑን የሰው ልጅም የእግዚአብሔር ልጅ መሆኑ ነው የተሸሸገበት ለዘመናት የተሰወረበት። የሰው ልጅ ኃጢአተኛ መሆኑን ያውቃል። ኃጢአተኛ ማንኛውንም መንገደኛውን ሄደን ኃጢአተኛ ነህ ብንለው አዎ ነው የሚለው፣ ምንም ችግር የለበትም። በደለኛ ነህ ብንለው አዎ ነው የሚለው። ኃጢአተኛ ስለመሆኑ በደለኛ ስለመሆኑ ላለፉት ረጅም ዓመታቶች ላለፉት 7-8 ሺህ ዓመት በ human consciousness ውስጥ በሰው ስነ ልቦና ውስጥ ዘልቆ የገባ የሰው ልጅ የታሰረበት የሰው ልጅ የታመቀበት ነገር ነው። እና ስለዚህ ስለ አምላክ ስታወሩት እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ እና እንዴት አድርጌ ወደ አምላክ እቀርባለሁ እና አምላክ ብሎ ወይም እግዚአብሔር ብሎ ወይም ፈጣሪ ብሎ ይህንን የሚያውቅበት እውቀት ነው። የሰው ልጅ ያላወቀው የሰው ልጅ ያልተረዳው ኢየሱስ ክርስቶስ መጥቶ introduce ያደረገው ያስተዋወቀው እግዚአብሔር ይሄ ፈጣሪው እግዚአብሔር ይሄ ምጡቅ የምትሉት እግዚአብሔር፣ ይሄ ሁሉን ይችላል የምትሉት እግዚአብሔር፣ ይሄ sovereign ነው ሉዓላዊ ነው የምትሉት እግዚአብሔር፣ ይሄ ሁሉን እንደፈለገው ያደርጋል የምትሉት እግዚአብሔር እሱ አባታችሁ ነው ነው ያስተዋወቀው። እና እግዚአብሔርን አባታችን ነው፣ አባታችን ነው ኢየሱስ ክርስቶስ አባቴ አይደለ ሲናገር ራሱ በትንሣኤው ጊዜ እኮ የተናገረው እንደዚህ ነው አይደለ? ለማርያም ሲነግራት ምንድን ነው ያላት? አትንኪኝ አላት አይደለ? ገና ወደ አምላካችሁና ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ገና አልሄድኩም ነው ያለው። እና introduce ያደረገው ሲያስተዋውቅም ያስተዋወቀው አንድና አንድ ነገር ነው ማለት ነው። ዋና ነገር ነው ማለት ነው። ማለት ለይቶ ያስተዋወቀው በብሉይ ኪዳን ላይ እግዚአብሔር በተለያየ ስሞች ተገልጧል፣ በተለያየ ማንነት ተገልጧል፣ በተለያየ ባህሪያቶች ተገልጧል። ግን አባት በሚለው ነገር እግዚአብሔር ተገልጦ አናየው፣ ተገልጦ አንመለከተው። ኢየሱስ ግን ከመጣበት ሰዓት ጀምሮ አይደለ እውነት ነው። ሲጀምር የጀመረው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው የጀመረው። የእግዚአብሔር መንግስት በመካከላችን መሆኗ፣ እግዚአብሔር መንግስቱን እንዳመጣ፣ የእግዚአብሔር መንግስት at hand እንደሆነች በመናገር ነው የጀመረው። ስለዚህ ይሄ እግዚአብሔር ማን ነው? ይሄ እግዚአብሔር አባታችን ነው። ይሄ እግዚአብሔር አባታችሁ ነው፣ አባት ነው እና ኢየሱስ ክርስቶስም በአገልግሎቱ መጨረሻ አካባቢ ዮሐንስ 17 ላይ ሲናገር ስምህን ገለጥኩላቸው ይላል። አባት ሆይ የሰጠኝን ነገር ስራ ሁሉ ፈጽሜ ምን ብያለሁ? አክብሬሃለሁ። እነሆ አባት ሆይ በአንተ ዘንድ ባለኝ በቀደመው ክብር አክብረኝ ይልና እነሆ ስምህን ገለጥኩላቸው ይላል። መጽሐፍ ቅዱስ ላይ መቼም ብንፈልግ አሁን ማለት አዲስ ኪዳን ላይ ብንፈልግ ኢየሱስ ክርስቶስ የገለጠው ስም ማለት እስኪ ምን አይነት ስም ነው የገለጠው? ያህዌ የሚለውን ነው? አዶናይ የሚለውን ነው? ኤልሻዳይ የሚለውን ነው? የትኛውን ነው የገለጠው ብለን መጠየቅ አለብን። የትኛው ስም ተገለጠ? ምን የሚል ስም ተሰጠን? ማለት designated የሆነ nominated የሆነ በቃ በዚህ ስም ነው ከዚህ በኋላ የምትጠሩት እግዚአብሔርን ተብሎ የተባለበት ስም የትኛው ስም ነው? የትኛው ስም ነው ማለት መጽሐፍ ቅዱስን በትክክል የምናይ ከሆነ በትክክል የምንመለከት ከሆነ እግዚአብሔርን አባት ብለን እንድንጠራው አባ ብለን እንድንጠራው እንደሆነ ይነግረናል። ይህም ብቻ አይደለም። ራሱ በመልእክቶች ብንመለከት በመልእክቶች ያየነው ነገር ምንድን ነው? ሐዋርያ ጳውሎስ ሲናገር አባ አባት ብለን የምንጠራበት የልጅነት መንፈስ ተሰጥቶናል ወይም የልጁ መንፈስ ተሰጥቶናል ብሎ ይነግረናል። ስለዚህ ምንድነው introduce የተደረገልን? ምንድነው እንድናውቅ የተፈለገው ስለ እግዚአብሔር? ምንድነው እንድናውቅ የተፈለገው? አባት። ለዚህ ነው ሐዋርያ ጳውሎስም የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ እኮ ሲለን ሲያስተዋውቀን የተያዙት ነገሮች በሙሉ አባት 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 ከሚለው ነገር ጋር፣ ምክንያቱም በአዲስ ኪዳን እግዚአብሔር ሊገልጠው ሊያሳየው ሊያመጣው የፈለገው ነገር አንድ ነገር ምንድን ነው የፈለገው? የሰው ልጆች እናንተ ልጆቼ ናችሁ እኔም አባታችሁ ነኝ ነው ማለት ነው። ስለዚህ ይሄ የአባትነት ጉዳይ ምንድነው እስካልተገለጠልን እስካልገባን ድረስ ለምሳሌ እግዚአብሔር በጣም transcendent ስላደረገው God የተለያየ ምንድነው ሃይማኖቶች በተለያየ ደርዝ በተለያየ depth ሊያወሩን ይችላሉ፣ ሊነግሩን ይችላሉ። እንዴት ምጡቅ እንደሆነ፣ እንዴት transcendent እንዳደረገ፣ እንዴት እንደማይደረስበት፣ እንዴት በብርሃናት እንደሚኖር፣ እንዴት ልቅ እንደሆነ፣ እንዴት ሁሉን እንደሚገዛ ማለት ፍጥረት ራሱ ይነግረናል። ምንም መጠየቅ አያስፈልግም። የእግዚአብሔርን አምላክነት ከፍጥረት ተገልጦ ስለሚኖር ጳውሎስ እንደሚነግረን በሮሜ ምዕራፍ 1 ላይ እንደሚነግረን ተገልጦ የሚኖር ነው፣ የሚታይ ነው፣ የሚዳሰስ ነው፣ የሚነካ ነው። ዙሪያችንን ሁለንተናችንን ስናየው በዙሪያችን ያሉ ነገሮች በሙሉ የተፈጠረ እንደሆኑ፣ ፍጥራን እንደሆኑ፣ ስለዚህ ይህንን የፈጠረ ይህንን ያመጣ ድንቅና ልዩ የሆነ አምላክ እንዳለ ያሳዩናል። ግን ነገሮቹ በሙሉ ግን አባት እንዳለ ያሳዩናል። አባትን የገለጠልን አባትን ያሳየን ኢየሱስ መጥቶ ነው። ኢየሱስ መጥቶ አባትን አሳየን፣ አባትን ገለጠልን፣ አባትን አስተዋወቀን፣ የአባትን ፍቅር አስተዋወቀን፣ የአባትን ፍላጎት አስተዋወቀን፣ የአባትን ፍቃድ አስተዋወቀን። አባታችን እንደሆነ ነገረን። የእሱ አባት ብቻ እንደሆነ አይደለም የነገረን። እውነት ነው ከእርሱ ወጥቶ ከአባቴ መጥቼ መጥቻለሁ ብሏል። እውነት ነው ከእርሱ ወጥቶ መጥቷል፣ ወደ እርሱም ተመልሶ እንደሚሄድ ነግሮናል። የኔ አባት ብቻ ነው አላለንም። የኔ አባት ብቻ ነው አላለንም። እግዚአብሔርን እንደ አባት ያቀረበልን አይደለ? ኢየሱስ ክርስቶስ ከአይሁዶች ጋር ከተጣላበት ከተወገረበት እና acceptance ካጣበት መካከል እኮ ዋናው ነገር እግዚአብሔር አባቴ ነው ብሎ መጥራቱ ነው። አባት ብሎ ኢየሱስ እግዚአብሔርን introduce ማድረጉ ነው፣ ማስተዋወቁ ነው። ምናልባት ዛሬ ለኛ ቀሎ ሊሆን ይችላል። እግዚአብሔርን አባት ብሎ መጥራት ምንም sense አልሰጠን ሊሆን ይችላል። ምንም እውቀት ላይኖረን ምንድን ነው የሚባለው፣ ምንም ግንዛቤ ወይም ደግሞ አባት ብለን በመጥራታችን በዙሪያችን ተቃውሞ አላስነሳብን ሊሆን ይችላል። ግን ኢየሱስ ክርስቶስ ግን ይሄ ተቃውሞ ተነስቶበታል። ምን ያህዌ ብሎ ስለጠራው ነው አይደለም። ብቸኛና እውነተኛ አንድ አምላክ እሱ ነው ብሎ ስላለ ነው? አይ አይደለም። እና ምን ስላለ ነው ታዲያ? ምን ስላለ ነው? አባቴ ስላለ ነው። አባቴ ስላለ ነው። አባቴ ይሰማኛል፣ አባቴ ከኔ ጋር ነው፣ አባቴ ልኮኛል፣ አባቴ የሚያደርገውን ነገር ሁሉ ያሳየኛል ማለት በጣም ቀላል ነበረ። ይሄንን ብሎ ኢየሱስ ቢያቆም ኖሮ እርሱ ይሄ እኔ አባቴ ነው የሚለው አባት የኛም አባት እንደሆነ ነግሮናል። የኛም አባት እንደሆነ declare አድርጓል። እና እግዚአብሔርን ወንድሞች ሆይ እህቶች ሆይ እግዚአብሔር ለእናንተ ምንድን ነው? እውነት ነው። አሁን እግዚአብሔር ብሎ መጥራት በጣም ቀላል ነገር ነው። Most common ነው አይደለ? እግዚአብሔር ማለት the most common ነው። አምላክ ብሎ መጥራት the most common ነገር ነው። The most obvious ነገር ነው። Unless and otherwise atheist ካልሆንን በስተቀረ ይህንን ማለት ቀላል ነገር ነው። ግን አባት ብለን እንጠራለን ወይ? ማለት አባት ብሎ ለመጥራት አያችሁ ውልደት ይፈልጋል ማለት ነው። አባት ብሎ ለመጥራት ከአባት መገኘትን ይጠይቃል ማለት ነው። ሳንወለድ ሳንገኝ ዘሩን ሳንካፈል ምን ልንለው አንችልም። አባት ልንለው አንችልም። እውነት ነው። እግዚአብሔር ብለን ለመጥራት ቀላል ነው። እውነት ነው። ልንክደው አንችልም። Undeniable የሆነ fact አለ። ፍጥረት መሆናችንን የተፈጠርን መሆናችንን የያዝነው አካል የያዝነው ስብዕና የያዝነው ይሄ ማንነት የ physical structure ኣችን ይሄ being ኡ ራሱ ይነግረናል። Unless and otherwise በጣም አይናችን ምንድነው ልቦኖቻችን ጨልመው darkness ኡ በጣም intensified አድርጎብን እግዚአብሔር የለም የሚል ክህደት ውስጥ እስካልጨመረን እስካላስገባን ድረስ አምላክ ብሎ ለመጥራት ብዙ ከባድ አይደለም። ብዙም ከባድ አይደለም። እንትኑ ይለያይ እንጂ scope ኡ ይለያይ እንጂ ሃይማኖት ከሃይማኖት scope ኡ ይለያይ እንጂ ሁሉም አምላክ አላቸው። ሁሉም አማልክት አላቸው። አምላክ ብለው የሚጠሩት የትኛው አምላክ ነው? እውነተኛ አምላክ ነው ወይ? ከጣዖት የተለየ ነው ወይ? የአምላክ መለያዎች ምንድን ናቸው? በሚሉት ነገሮች filter አድርገን ልንለያቸው ልናወጣቸው፣ አይ ይሄኛው ሰውዬ አምላክ ብሎ ሲጠራ እውነተኛ አምላክ አይደለም፣ በምን በዚህ በዚህ ምክንያት ብለን parameter ኦች አስቀምጠን በማውራት ልንለያቸው እንችላለን እንጂ ሁሉም ሰው አምላክ ይጠራል። ግን አባት ብሎ ለመጥራት ግን አንድ ነገር ይጠይቃል ወገኖቼ፣ መወለድ የሚባል ነገር ይጠይቃል። ዘሩ በእኛ መገኘትን ይጠይቃል። ስለዚህ ኢየሱስ ክርስቶስ እየነገረን ያለው፣ ኢየሱስ ክርስቶስ እያወራን ያለው፣ ኢየሱስ ክርስቶስ እያስተዋወቀን ያለው ይሄ እግዚአብሔር አባታችሁ ነው። ከአባታችሁ ነው የጠፋችሁት፣ ከአባታችሁ ነው የተሰወራችሁት፣ ከአባታችሁ ነው የተሸሸጋችሁት። እኔ ከአባቴ ተልኬ እናንተን ወንድሞችን እናንተን እህቶችን ወደ ቤታችሁ፣ ወደ አባታችሁ፣ ወደ ምንጫችሁ፣ ወደ መገኛችሁ ልመልሳችሁ ነው የመጣሁት። እንዴ ወንጌል ማለት ይሄ ነው እኮ፣ ይሄ እኮ ነው አይደለ? አይደለ? አንድ የጠፋውን ለመፈለግ ነው የመጣሁት አለ። በቃ አንድ በበግ ምሳሌ ሲናገር 99ኙን ትቼ አንዱን ልፈልግ መጥቻለሁ አለ። የጠፋው አንዱ በግ የተባለው እኮ በጣም ይቀላል፣ በጣም አሪፍ ነው እሱ ምሳሌ በጣም አሪፍ ነው፣ በጣም ቀላል ነው። ለምን በግ በግ ስለሚል በጠባቂና በሚጠብቅ ሰውና በምን መካከል ስለምናየው compare ስለምናደርገው ምንም ግንኙነት የለውም። በእረኛና በበግ መካከል የባህሪም ይሁን የዘርም ይሁን ምንም ግንኙነት የላቸውም። ምንድን ነው? የ responsibility፣ የ accountability እና የ caring ብቻ ነው responsibility ያለው። በዚህ መልክ እግዚአብሔርን ማወቅ በጣም ቀላል ነው። ማለትም ብዙ ጊዜም ለረጅም ዘመንም በሃይማኖት ቤትም ስንኖር አእምሯችን በጣም ምንድነው የተሰራው የተገመደው እግዚአብሔርን እንደ እረኛ እኛን ደግሞ እንደ በጎች አይተን እግዚአብሔር ይጠብቀናል፣ እግዚአብሔር ይንከባከበናል፣ እግዚአብሔር ምንድነው የሚባለው የምንፈልገውን ነገር ይሰጠናል በሚሉ ነገሮች ለረጅም ዘመን ተሄዶበታል። በ human consciousness ውስጥ ይሄ እውቀት እጅግ ከፍተኛ ስፍራና ቦታ ይዟል። ግን ኢየሱስ ክርስቶስ ግን ይዞ የመጣው አስደናቂ ነገር ነው። No፣ በእናንተና በአምላካችሁ መካከል ዝም ብሎ የ responsibility and accountability issue አይደለም። እናንተ ልጆቹ ናችሁ። ከእርሱ ነው የተገኛችሁት። ምንጫችሁ እሱ ነው። መገኛችሁ እሱ ነው። እሱ አባታችሁ ነው ብሎ ነው እያወራን ያለው እሱ ነው። ለዚህ ነው ምንድነው ላመኑት ለተቀበሉት እኮ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የተወለዱት ከስጋና ከደም አይደለም፣ ከወንድ ፍቃድ አይደለም ይለን መጽሐፍ ቅዱስ የሚነግረን። ስለዚህ እግዚአብሔር በእኛ እኛን ልጆች ብሎ ለመጥራት ምን ያህል መንገድ እንደሄደ ለዚህ ነው ዮሐንስም ሲነግረን እግዚአብሔር እንዴት አይነት ፍቅር እንደሰጠን ይሁ ልጆቹ ተብለን ልንጠራ ምን አላደረገንም፣ አላፈረብንም። እንደዚህ ሁነን አሁን እግዚአብሔር የእግዚአብሔር ልጆች ያልመሰል ነው፣ የእግዚአብሔር ልጆች እንደሆን ያልታወቅ ነው። ዓለም ራሱ እግዚአብሔርን ስላላወቀው ነው። እግዚአብሔርን ቢያውቀው ኖሮ እኛ ልጆቹ እንደሆነ እንታወቅ ነበረ ይላል ዮሐንስ። እንደዛ ነው የሚያወራን በዮሐንስ በመልእክቱ 1:3 ላይ እንደዛ ነው የሚያወራን። ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ጀምሮ ብናየው ይህንን ነው እየነገረን ያለው። ስለዚህ ወገኖች ሆይ ዛሬ ምንድነው በደንብ ልናየው በደንብ ልናጤነው የሚገባው ነገር በእውነት እግዚአብሔር አባታችን ነው። በእውነት ከእግዚአብሔር ተወልደናል። በእውነት የእግዚአብሔር ልጆች ነን። በእውነት do we have a confidence to call that God is our father? አባት እንለዋለን። አባትስ አባት ወይ ብሎስ የሚያስጠራ የልጅነት መንፈስ በውስጣችን አለ ነው ወይስ አሁንም ማለት ብዙ ሰው ሊቀለው ይችላል። እውነት ነው። ይህ አባታችን የእስራኤል አምላክ ነው። ይህ አባታችን የነ ያዕቆብ አምላክ ነው። ይህ አባታችን የነ አብርሃም አምላክ ነው። እውነት ነው። እውነተኛ አምላክ ስለሆነ አስቀድሞ በእነሱ የተገለጠ በእነሱ የመጣ ስለሆነ፣ ግን እግዚአብሔርን አሁን እኛ አባቴ ብሎ ከመጥራት አባት ተብሎ በተገለጠልን እውቀት ውስጥ ከመኖርና በአባትና በልጅ ኅብረት ውስጥ ከመመላለስ ይልቅ ጸሎቶቻችን ራሳቸው ብናያቸው የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ ስንል ነው ደስ የሚለን። በጣም we feel we comfortable የሚያደርገን የእስራኤል አምላክ ስንል ነው comfort የሚያደርገን አይደለ? ግን እስኪ አዲስ ኪዳን ላይ ሐዋርያቶች የጸለዩዋቸውን ጸሎቶች ሄደን እንደዚህ አይነት ምንድን ነው የሚባለው ቅጽሎችን ተጠቅመው እግዚአብሔርን የጠሩበት መንገድን አናገኝም። የምናገኘው ምንድን ነው? Directly አባታቸው እንደሆነ የጠሩበት ማለት እግዚአብሔርን አባታቸው እንደሆነ የፖል ምስጋናዎቹን አብዛኞቹን እና ሲጸልይም የተንበረከከበትን ሲነግረን ብዙ የሚነግረን ነገር አንድ ነው። አባትነት ሁሉ በተሰየመበት በእግዚአብሔር አብ ፊት ምን አደርጋለሁ? እንበረከካለሁ ነው የሚለው። ማለት ምንድነው promote ሊያደርጉ የፈለጉት? ምንድነው በጣም applaud ሊያደርጉ የፈለጉት? ምንድነው በህሊናችን ውስጥ በልቦናችን ውስጥ በደንብ እንዲቀበር በደንብ ስር እንዲይዝ የፈለጉት ነገር ምንድነው? የእግዚአብሔርን አባትነት ነው። እግዚአብሔር አባት ብለን እንድናውቀው ነው። መቼም ልጆች አባቶች አሉን እና አባቶቻችንን በስም የጠራንባቸው ጊዜዎች የለም። አባቶቻችን የሚጠሩት ጊዜ መታወቂያ ላይ ነው። ከመታወቂያ ውጭ አባቶቻችን ተጠርተው አያውቁም። አባቶቻችንን የምንጠራው አባት ብለን ነው። የጎረቤት ሰው አባቴን በስሙ ሊጠራው ይችላል። ምናምን ታከለ ገለበሌ ብሎ ሊጠራው ይችላል። ግን እኔ አንድ ቀንም አባቴን በስሙ ጠርቼው አላውቅም። አባቴን የምጠራው ለመታወቂያ ብቻ ነው። መታወቂያ ላይ ሲሆን ስምህ ማን ነው ሲሉኝ እከሌ እላለሁ። ግን ከአባቴ ጋር ባለኝ ህብረት፣ ከአባቴ ጋር ባለኝ ግንኙነት አባ ነው የምለው፣ አባዬ ነው የምለው አይደለም? እና አየ በፍጥረታዊ ማንነታችን እንኳን ከወላጆቻችን ጋር የምንገናኝበት እንኳን ስም እንኳን አባና እማ በሚል ነው። ታዲያ እግዚአብሔርን አባ በሚል ለመገናኘት፣ አባ ብሎ ለመጥራት ድፍረትን ያሳጣን ነገር ምንድን ነው? ዲቃላዎች ነን? ከአባት አልተወለድንም፣ ከአባት አልተገኘንም፣ የአባት ልጆች አይደለንም። አባት በልባችን አልመጣም። አባት በልባችን አልተገለጠም። አባት በልባችን ውስጥ በመንፈሱ አማካኝነት የላቀው ፍቅር የለም። አባ አባት ብሎ የሚያስጨው ማንነት የለም። ወይስ still ምንድነን? ውጭ ነን፣ በደጅ ነን አይደለ? ብዙ ሰው ስለ እግዚአብሔር አምላክነት ያወራል። ብዙ ሰው ማለት expertise ነው፣ ምንድን ነው የሚባለው? ፕሮፌሰር ነው፣ analyst ነው። ስለ እግዚአብሔርነት depth ኡን፣ ጥልቀቱን፣ ትልቅነቱን፣ ስፋቱን፣ ምጡቁነቱን፣ አይደረሴ መሆኑን ሲያወር በስመ አብ በጣም ያስደንቃል። እውነትም ነው፣ እውነትም ነው፣ እውነትም ነው። ግን እግዚአብሔር ምን ያህል ቅሩብ እንደሆነ፣ ምን ያህል ደግሞ አባታችን እንደሆነ፣ ምን ያህል መገኘታችን እንደሆነ፣ እንዴት እንደወለደን፣ እንዴት እንዳስገኘን፣ በገዛ በጎና ፍቃዱ የመለኮቱን ባህሪ ተካፋዮች እንሆን ዘንድ እንዴት እንደወለደን፣ በእውነተኛ ቃል አስቦ እንዴት እንደወለደን፣ እንዴት አባት ብሎ መጠራትን፣ አባ ስንለው የሚደሰትበት መደሰት ምን ያህል እንዳለው፣ ጥልቀቱ ምን እንደሆነ ሊነግረን የሚፈልግ የለም። ወገኖች ሆይ፣ የገባነው ወደ ልጅና ወደ አባት ህብረት ውስጥ ነው። ዛሬ በደንብ በጥልቀት በስፋት እንድናስብበት ነው። ይሄ ነገር እውነት ነው ትምህርት ይሆናል ብዬ ለማስተማር አይደለም፣ ወይም ደግሞ የ theological debate ክርክር ለማንሳት ለመፍጠር አይደለም። ግን በህሊናችን ውስጥ፣ ግን በአእምሯችን ውስጥ፣ ግን በ consciousness ኣችን ውስጥ፣ ግን በልቦናችን ውስጥ እስኪ እንድንጠይቅ ነው። ምን ብለን እንጠራለን? እስኪ በጸሎት ሰዓቶቻችን እስኪ እንጠይቅ። ምን የሚል ስም ይመጣብናል? ምን የሚል ስም ይመጣብናል? አይደል? ምን የሚል ስም ይመጣብናል? ምንድን ነው የሚመጣብን? ምንድን ነው የሚመጣብን? ስለ መዳናችን እንኳን ሐዋርያ ጳውሎስ ሲናገር መዳን how do you sure that መዳንን አሃ እንዴት መንፈሱ ከመንፈሴ ጋር ይመሰክርልኛል። ምን ብሎ ይመሰክርልኛል? አባቴ አባቴ ይለኛል። አያችሁ፣ መገኘቴን assure ያደርግልኛል። ከሱ መውጣቴን assure ያደርግልኛል። የእሱ ልጅ መሆኔን assure ያደርግልኛል። የተቀበልኩት መንፈስ፣ ያ የልጅነት መንፈስን ያገኘሁት ወይም ልጅነትን ያገኘሁት አባት ወልዶኝ ነው። አባት አስገኝቶኝ ነው። አባት አምጥቶኝ ነው። አባት carelessly randomly አይደለም፣ አስቦ በእውነተኛ ቃል አስቦ የፍጥረት ብኩራት እንደሆነ አስቦ ወልዶኛል፣ ወልዶኛል፣ ተወልጃለሁ። እግዚአብሔር አባቴ ነው፣ አባቴ ነው። እግዚአብሔር አባቴ ነው የሚል confidence ን፣ እግዚአብሔር አባቴ ነው የሚል የውስጥ conviction ን፣ እግዚአብሔር አባቴ ነው የሚል እርግጠኝነት በውስጣችን ከሌለ መዳናችን ጥያቄ ያስነሳል ማለት ነው። መዳን አሁን ለምሳሌ ሰሞኑን ትልልቅ ክርክሮች አሉ፣ በከተማዎቻችን ክርክሮች አሉ። ድኛለሁ፣ እየዳንኩ ነው ወይ፣ ድናለሁ ወይ፣ ድኜ እጠፋለሁ ወይ፣ አልጠፋም ወይ የሚሉ ትልልቅ ክርክሮች አሉ። እነሱን ክርክሮች ከመከራከራችን በፊት፣ ለእነኛ አይነት ጥያቄዎች ምላሽ ለመስጠት ከመፈለጋችን በፊት ተወልደናል ወይ? ተወልደናል ወይ? እግዚአብሔር አባታችን ነው ወይ? በእርግጥ ከአባት ተገኝተናል ወይ? አዎ፣ ከአባት ከተገኘን አባ አባ ብሎ የሚጮህ መንፈስ በውስጣችን ካለ፣ ልጆቹ ከሆንን ወገኖች እነኛ ጥያቄዎች ብዙም እኛን ምን የሚያደርጉ impress የሚያደርጉ የሚጠየቁ ጥያቄ መሆናቸው meaning አይኖራቸውም፣ ወይም ደግሞ ትርጉም አልባ ይሆናሉ። ዝም ብሎ ጉንጭ አልፋ theological ክርክር ይሆናሉ። ወይም ደግሞ ዝም ብሎ እዛ የ theology school view ዎች እና የክርክር ምንጮች ይሆናሉ። ለ academician ኦቹ እነሱን እንተዋቸዋለን። እኔ I'm not academicians አይደለሁም፣ I'm not theologians አይደለሁም። Mere sense ምን ማለት ነው? እንደሱ አይነት እሳቤ ለማምጣት አይደለም። ዛሬ ግን አባታችንን አምላካችንን የሆነው እሱን በክርስቶስ ኢየሱስ ስራ የወለደንን የራሱ ልጆች ያደረገንን ካለነውርና ካለነቀፋ በፊቱ በፍቅር እንድንመላለስ የጠራንን በአእምሮ ጸጋውን የሚያበዛልንን በጉጉት ዓይን የሚመለከተንን፣ ልጆቼ ብሎ ለመጥራት ያላፈረብንን ይህንን አባታችንን መልሼ በአእምሯችሁ፣ በልቦናችሁ፣ በሁለንተናችሁ ውስጥ እንዲቀረጽ፣ እንዲቀመጥ አይደለ? ልክ ሐዋርያው ጳውሎስ ኢየሱስ ክርስቶስ በፊታችሁ እንደተሳለ ሆኖ ነበረ፣ አሁን ምጥ ይዞኛል፣ ዳግም ኢየሱስ ክርስቶስ እንዲሳል ማለት by the way ስለ ኢየሱስ ክርስቶስ እኮ መስቀል ስናስብ እኮ ምንድን ነው? ስለ መከራውን ነው የምናስበው? ስቃውን ነው የምናስበው? ሰቆቃውን ነው የምናስበው? ወይስ በጣም ያ sadist የሆነ moment ኡን እኮ አይደለም እኮ እንድናስብ እኮ የተፈለገው። በኢየሱስ ክርስቶስ አሮጌው ማንነታችን ምን እንዳለ፣ እንደተወገደ፣ ስለኛ ዋጋ እንደተከፈለ፣ ምን ለመሆን፣ እኛን ልጆች ለማድረግ እግዚአብሔር የሄደበትን journey፣ መንገድ፣ በእኛ ውስጥ ተገኝቶ የነበረ አሮጌ ስብዕና፣ አጋንንታዊ ማንነት፣ ይሄ ኃጢአት የሰጠንበትን ያንን demonized የተደረግንበትን የህይወት ዓለምና ስርዓቶችን እግዚአብሔር በመስቀል በልጁ በክርስቶስ ኢየሱስ አስወግዶ ከእንደገና በልጁ ልጁን ባስነሳበት መነሳት ውስጥ ህይወትን አካፍሎ እኛን ልጆች በማድረግ አባቶች ተብሎ አባት ተብሎ ሊጠራ ወደ ማያፍርበት state፣ ክልል፣ ደረጃ የመጣበትን እውነት እኮ ማውራት ማለት ነው እኮ። ስለ ኢየሱስ ክርስቶስ እኮ ስናወራ፣ ስለ ኢየሱስ እኮ ስንናገር እኮ ኢየሱስ ክርስቶስን እኮ ከአባት ገንጥለን አይደለም። ወደ አባት የቀረብንበት፣ ወደ አባት ወደ አባ ምንድን ነው ወደ አባት የቀረብንበት፣ አባትን ያወቅንበት፣ አባትን introduce የተደረግንበት፣ አባታችን መልሶ አባት የሆነበት፣ አስቀድሞ የወሰነውን መልካሙን ስራ ለመስራት ያ አባትነትን ልንገልጥበት፣ አባትን ልናሳይበት፣ አባት በእኛ ሊመጣበት፣ አባት በእኛ ሊገለጥበት ወደወደደው ዓለም፣ ወደወደደው ፍላጎት፣ ወደወደደው ስርዓት ውስጥ እኛን ያስገባበትን ያንን መንገዱን እኮ ነው appreciate የምናደርገው። መንገዱን እኮ ነው የምናደንቀው። That's why Jesus says, "I am the way" እኮ አለ። መንገድ ነኝ አለ። የምን መንገድ? የምን መንገድ? ይሄ የተመረቀልን ልጅነትና አባትነት የተዋደዱበት፣ ልጅነትና አንድነት ወደ oneness፣ ወደዛ ወደ እውነተኛው harmony፣ ወደ እውነተኛው አባትና ልጅ journey ውስጥ የገቡበት that the journey። ይሄ ነው እውነቱ እኮ አለ። This is the reality። ከዚህ ውጭ ሌላ truth የለም። እግዚአብሔር ስንል አባት፣ እኛን ስናይ ልጅ ብለን ከሚታወቅበት ከዚህ እውቀት ውጭ የለም። ኢየሱስን ስናይ ቃል ስጋ የሆነበት አይደለ? ቃል ስጋ የሆነበት፣ እንደኛ አካልን ይዞ የተመላለሰበት አባት፣ እውነተኛ አባት በልጆቹ የሚገለጥበት ልክ ደርዝ ማንነት አይደለ የታየበት እኮ ማለት እኮ ነው። እሷ ናት ህይወት፣ እሷ ናት እውነት፣ እሷ ናት መንገድ። አዎ፣ እግዚአብሔርን አባታችን ብለን ካላጠናቀቅን፣ እግዚአብሔርን አባታችን ብለን በማወቅ ካልጨረስን፣ እግዚአብሔር ብለን እውነት ነው አምላካችን። አዎ፣ እንደ አምላክ እንፈራዋለን፣ እንደ አምላክ እናከብረዋለን፣ እንደ አምላክ እናመልከዋለን። የተከበረ ነው፣ የተከበረ ነው፣ የተከበረ። ይሄ የተከበረው ግን፣ ይሄ ግን የተፈራው፣ ይሄ ግን ሁሉን የሚገዛው፣ ይሄ ግን ሁሉ የእርሱ የሆነው ግን አምላክ እርሱ አባታችን፣ እሱ አባታችን። አባታችንን አባታ በክብር ስም አይደለም የምንጠራው። ምናልባት እኔ ጀነራል አባት የለኝም፣ እኔ ወይም ሚኒስተር የሆነ የስጋ አባት የለኝም። ግን እንደዚህ ያላችሁ ሰዎች እኔ I don't think so ቤታችሁ ሲመጡ ጀነራል ብላችሁ ስለመጥራታችሁ እርግጠኛ አይደለሁኝም። ምናልባት ጠቅላይ ሚኒስተሩ ብላችሁ ስለመጥራታችሁ ወይ ፕሬዚዳንት ብላችሁ ስለመጥራታችሁ እርግጠኛ አይደለሁኝም። የምትጠሯቸው አባት ብላችሁ ነው። የውጨኛው ዓለም በክብር ስማቸው ሲጠራቸው፣ በ performance ኣቸው ሲጠራቸው፣ በችሎታቸው ሲጠራቸው፣ በአቅማቸው ሲጠራቸው፣ በአስፈሪነታቸው ሲጠራቸው፣ ምናልባት ባላቸው occupied ባደረጉት dominance ማንነታቸው ሲጠራቸው እና በዛ ልክ ሲፈራቸውና ሲንቀጠቀጥላቸው፣ እናንተ ግን አባታችን ነው የምትሏቸው። ሄዳችሁ ትቀመጡባቸዋላችሁ። There is no formality የላችሁም። አባ ነው የምትሏቸው። የትኛው የክብር ልብስ ለብሷል፣ አልነካውም፣ ይቆሽሽበታል፣ ገለመሌ የማትሉም፣ አባቶቻችሁም እንደሱም አይሉም። እናንተን ሲያዩ እጆቻቸውን ዘርግተው ነው እቅፍ አድርገው የሚቀበሏችሁ አይደለ? ልክ እንደዚሁ ማለት ነው። እንግዲህ በተፈጥሮ ተፈጥሮ እንኳን ይህን ይነግረናል። እና ለዚህ እኮ ነው ኢየሱስ ክርስቶስ ሲናገር እናንተ ክፉዎች ሆናችሁ ሳላችሁ፣ ክፉዎች ሆናችሁ ሳላችሁ፣ በባህሪያችሁ በማንነታችሁ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግ ካወቃችሁ እንዴት የሰማይ አባታችሁ አብልጦ መንፈሱን አይሰጣችሁ? አያችሁ፣ አባታችሁ። This is the introduction of Jesus Christ። ወገኖች ዛሬ ምናልባት በደንብ በደንብ እንድንጠይቅ ያስፈልጋል። በደንብ እንድንጠይቅ ያስፈልጋል። እስኪ በልቦናችሁ ውስጥ በጸሎታችሁ፣ በምስጋናችሁ፣ በተመስጦ በ meditation ኣችሁ ጊዜ ምን የሚል ቅርጽ ይመጣባችኋል? ምን የሚል ቅርጽ ይመጣባችኋል? ምን የሚል ቅርጽ ይመጣባችኋል? ምንድን ነው የሚመጣባችሁ?
ምንድን ነው የሚመጣባቸው? አባት ነው የሚመጣባቸው? ምን አይነት image ነው? ምን አይነት ሀልዎታዊ ግንኙነት ነው? አሁን ለምሳሌ ብዙ ጊዜ we wish እናደርጋለን አይደለ? በብሉይ ኪዳን የተገለጠበት፣ እግዚአብሔር የመጣበት ያ ግሩም የሆነ presence ኡ፣ ሀልዎቱ፣ ያ glorious የሆነ ሸከናውን wish እናደርጋለን፣ desire እናደርጋለን። ልክ ቤተ መቅደሱን የሞላበትን ወይም ደግሞ በሲና ተራራ የተገለጠበትን በቃ አስፈሪ የሆነ ነጎድጓዳማ መገለጡን እንጠባበቃለን አይደለ? ግን ወገኖች፣ ከሱ የበለጠው፣ ከሱ የላቀው አባትነቱ ነው። እግዚአብሔር ራሱን አባት አድርጎ አቅርቦልናል። ወደ ህብረት ጠርቶናል። ወደ አባትና ወደ ልጅነት ህብረት ውስጥ ተጠርተናል። በዚህ ህብረት ውስጥ መኖር እንዲሆንልን ለዚህ ነው ሁል ጊዜም ቡራኬ ስንባረክ ወይም ደግሞ ምንድነው communicate ስናደርግ አባትን ከፍቅር ጋር መጽሐፍ ቅዱስ associate የሚያደርግልን አይደለ? ምንድነው? በመንፈስ ቅዱስ አማካኝነት ፍቅሩ በልባችን ስለፈሰሰ እግዚአብሔር ስለ ተስፋ ቃል ኪዳኑ ምን እናደርጋለን? እንመካለን፣ አናፍርም የሚለን መጽሐፍ ቅዱስ። እና ዛሬ የማስቀምጥላችሁ፣ ዛሬ emphasis አድርጌ የምነግራችሁ ነገር አንድ ነገር ነው። እግዚአብሔር አባታችን ነው። ይህ አባት ደግሞ እንድናውቀው አይደለ፣ በደንብ understand እንድናደርግ ልጁን ኢየሱስ ክርስቶስን ልኮልናል። አባትና ልጅ ምን አይነት ህብረት አላቸው? አባትና ልጅ ምን አይነት ነው መስተጋብራቸው? አባትና ልጅ በምን አይነት harmony ነት፣ harmonious በሆነ oneness ውስጥ እንዴት ይኖራሉ? አባትና ልጅ እንዴት የአንድ ዓላማ ህብረት ውስጥ እንዴት ነው እንትን የሚያደርጉት፣ inculcated የሚያደርጉት የሚለውን በግልጽ አሳይቶናል። በማ? በልጁ በኢየሱስ ክርስቶስ። ማ ተገልጧል? አባት ተገልጧል። ማ ተገልጧል? አባት ታይቷል። የአባት ፍቅር ታይቷል። የአባት ልብ ታይቷል። የአባት ፍቃድ ታይቷል። የአባት ፍላጎት ታይቷል። የአባት ምኞት ታይቷል። የአባት መፈለግ ታይቷል። ብቻም አይደለም፣ አሁን በመንፈሱ፣ በመንፈስ ቅዱስ አማካኝነት መልሶ አሁንም ድጋሚ ደግሞ ምንድነው ከውጭ አይተነው ከውጭ ተመልክተነው የሚጠፋ ሳይሆን፣ የሚደበዝዝ ሳይሆን፣ በልባችን ውስጥ የሚደምቅ፣ በልባችን ውስጥ የሚጨምር፣ በልባችን ውስጥ የሚፈካ፣ በልባችን ውስጥ እንደ ንጋት ውጋጋት እየጨመረ እየደመቀ ሙሉ ቀን እስኪሆን ድረስ እንዲበራ የአባትነት ፍቅሩ በልባችን በመንፈሱ አማካኝነት አፍሷል። ፍቅርን ከውጭ በልጁ መሰቀል በግልጽ አሳይቷል። አሁን ደግሞ ፍቅርን በውስጥ በመንፈሱ አማካኝነት ዕለት ዕለት በማፍሰስ ማለት ማንነቱን በልባችን ውስጥ reprint ለማድረግ አይደለ፣ በደንብ engraved እንዲያደርግ፣ በደንብ እንዲቀረጽ፣ በደንብ አላደለ አባ እንድንል ማለት ያችሁ የሚጮህ growling የሚያደርግ አባ እያለ የሚጮህ የጸሎት ሰዓቶቻችሁ አባ በሚል ድምፅ የተሞሉ ናቸው። የምስጋና ሰዓታችሁ አባትን በልጁ በክርስቶስ ኢየሱስ ጳውሎስ እንዳለ praise በማድረግ፣ appreciate በማድረግ፣ በማድነቅ የተሞሉ ናቸው። ምንድን ነው? እንደ ወንድም፣ እንደ አንድ ታናሽ ወንድም፣ ብዙ እንደሚያውቅ አይደለም፣ ብዙ እንደተረዳ አይደለም፣ በቃ ብዙ እንደሚያስተውል አይደለም፣ ከእናንተ ብዙ እንደተሻለ አይደለም፣ ከእናንተ ታናሽ እንደሆነ እንደ አንድ ወንድም ግን ትንሽዬ ብርሃን፣ ትንሽዬ ጭላንጭል እንዳየ እንደ አንድ ወንድም ወንድሞቼን ምን ለማድረግ፣ ለማንቃት፣ ለመቀስቀስ ወይም ደግሞ እንትን እንድታረጉት ምንድን ነው ዳግም remind ለማድረግ፣ ለማሳሰብ የዛሬውን መልእክት በዚህ መልኩ አቅርቤላችኋለሁ። ተባረኩ።